ይህንን የጢሞቴዎስን መጽሐፍ ለመማር ስንነሳ ከምዕራፍ 1 ጀምሮ እያየን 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 ስንመጣ የመሪዎችን ኃላፊነት በተመለከተ መሪነት ምን እንደሚመስል፣ ምንድነው እሱ መንፈሳዊ መሪነት፣ ምንድነው እሱ መንፈሳዊ አስተዳዳሪነት፣ የት ድረስ ነው፣ ማን ነው እሱ ለዛ qualified የሚሆነው የሚል ነገር አንስተን አይተናል። በዚያ ውስጥ ተያይዞ የተነሳ አንኳር የሆነ ጉዳይ የስህተት ትምህርት ጉዳይ ነው። ምክንያቱም ጳውሎስ በዚያች በኤፌሶን ቤተ ክርስቲያን በነበረ ጊዜ ለዚያች ለኤፌሶን ቤተ ክርስቲያን ችግር ከሆኑት ነገሮች መካከል አንዱ ያ የስህተት ትምህርት ጉዳይ ነበር። በዚህ በ21ኛው ክፍለ ዘመን ቤተ ክርስቲያን የስህተትን ጉዳይ ችላ እያለች ያለበት ጊዜ ነው። በጣም እኔ እንደ እግዚአብሔር አገልጋይ የምነግራችሁ ነገር አንድ ነገር ነው። ከዚህ የቃል ስልጣን በላይ የሆነ ጸጋም ሆነ አገልግሎት የለም። ከዚህ ቃል በላይ የሆነ፣ ለዚህ ቃል surrender የማያደርግ ጸጋ በሉት፣ አገልግሎት በሉት፣ መንፈሳዊ ልምምድ whatever የለም፣ ወይም ከእግዚአብሔር አለ። የጸጋ ስጦታ ለምን እንደተሰጠ መጽሐፍ ቅዱስ ሲናገር እነሱ ወጥተው በየስፍራው ሰበኩ፣ ጌታም ከእነሱ ጋር አብሮ ይሰራ ነበር፣ ይከተሏቸው በነበረ ተአምራት ምን ያደርግ ነበር? ቤተ ክርስቲያን አስተሳሰቧን መቃኘት አለባት። የጸጋ ስጦታዎችም ሆኑ ተአምራቶች የተሰጡት ይሄንን ቃል proof ለማድረግ ነው። ይሄንን ቃል proof ለማድረግ ነው። ከዚህ ውጪ mission የላቸው። ይሄ የተጻፈው ቃል፣ በስጋ የተገለጠው ቃል እሱ እውነት መሆኑን proof ማድረግ ነው። አሁን ግን በስጋ የተገለጠውን ቃል የሚያንኳስሱ አገልግሎቶች በእግዚአብሔር ቃል ሳይሆን ሰዎች በሚጽፏቸው ጽሁፎች justify ሊደረጉ ጥረት ሲደረግ ያለው እንደ አገልጋይ ያሳዝነኛል። እኔን በጣም የሚያሳዝንህ ነገር አሁን ምንድን ነው እሱ ካላችሁኝ፣ አሁን በቤተ ክርስቲያን የማየው የሰው አምላክነት፣ ኢየሱስ ከቤተ ክርስቲያን ወጥቶ ሰው የሚመለክበት፣ ሰው እንደፈለገው የሚሆንበት ሁኔታ መታየቱ ያሳዝነኛል። የእግዚአብሔር ሕዝብ ደግሞ ለእግዚአብሔር ቃል እውነት ምንም ስሜት ማጣቱ በጣም ከሀዘን አልፎ ያስደነግጠኛል። ምን እየሆነን እንዳለ አይገባኝ። ስለዚህ ዛሬ የምነግራችኋለሁኝ ወደ እግዚአብሔር ቃል ስልጣንና እውነት መመለስ ዋና ነገር ነው። ይሄንን የምላችሁ ለምንድን ነው? ዛሬም የምናነሳው ሀሳብ ስላለን ነው። ምዕራፍ 6 ቁጥር 3 እስከ ቁጥር 10 ድረስ ያለውን ቦታ ነው የምናየው። አለፍ አለፍ ብዬ ላንብብ። ቁጥር 3፣ ማንም የሐሰት ትምህርት ቢያስተምር ከጌታችን ከኢየሱስ ክርስቶስ ጤናማ ቃልና እውነተኛ መንፈሳዊነትን ከሚያጎለብት ትምህርት ጋር የማይስማማ ቢሆን ያ ሰው በትዕቢት ተወጥሯል፣ አንዳችም አያስተውልም። ስለ ቃላት ለመከራከርና ለመጣላት ክፉ ጉጉት አለው። እነዚህም ቅናትን፣ ጥልን፣ ስድብን፣ መጥፎ ጥርጣሬን ያስከትላሉ። እውነትን በተቀሙና መንፈሳዊ ነገር ትርፍ ማግኛ በሚመስላቸውና አእምሮ በጎደላቸው ሰዎች መካከል የማያባራ ንትርክ ያመጣሉ። ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር፣ ርዕሳችን እዚህ ጋር ነው ያለው። ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው ይላል። ስለዚህ በእግዚአብሔር ቤት እንዴት እንኑር? ባለን ነገር በመርካት በእግዚአብሔር ቤት ውስጥ ልንኖር ይገባል። ለምን? እግዚአብሔር በክርስቶስ ኢየሱስ ወደ ራሱ መንግስት ወደ ቤቱ የጠራን ለእረፍት ነው። በእግዚአብሔር ጥላ ውስጥ እንድናርፍ፣ በእግዚአብሔር እጅ ውስጥ እንድናርፍና እግዚአብሔርን በመምሰል የህይወት ስርዓት፣ this is very remarkable፣ በደንብ ስሙኝ። እግዚአብሔርን በመምሰል የህይወት ስርዓት፣ ሰው ሁሉ እንደፈለገው በሚኖረው የህይወት ስርዓት መንግስተ ሰማይ ሊደርስ አይችልም፣ አይችልም። አንዳንድ ሰዎች ለምንድን ነው እንደዚህ የምትለን ትሉኛላችሁ። እኔ እውነቱን ማውራት ስላለብኝ ነው የማወራው። እና አይችልም። ሰው እግዚአብሔርን በመምሰል የህይወት ስርዓት መንገድ መሄድ አለበት። በዚያ የህይወት ስርዓት መንገድ ሄደን የእግዚአብሔርን መንግስት በሙላት እንድንወርስ እግዚአብሔር ጠርቶናል። እውነቱ ይሄ ሆኖ እያለ ከዚህ በተቃረነ መንገድ በቤተ ክርስቲያን ውስጥ በቃ መሰቃየት የተፈረደብን እስኪመስል ድረስ ሰላም ማጣት፣ መረበሽ፣ መታወክ ለእኛ እጣ ፈንታ ተደርጎ የተሰጠ እስኪመስል ድረስ ብዙ ሰዎች በቤተ ክርስቲያን ውስጥ ሆነው ያለ ረፍት ይኖራሉ፣ በስቃይ ይኖራሉ፣ ያለ ሰላም ይኖራሉ። ለምንድን ነው እሱ እንዲህ አይነት ነገር በቤተ ክርስቲያን ውስጥ ስንኖር ወይም በእግዚአብሔር ቤት ውስጥ ስንኖር የሚገጥመን ያልን እንደሆነ ብዙ ምክንያቶች ሊኖሩ ይችላሉ። ነገር ግን ዋነኛ የሚባሉትን የምክንያቶቹ ሁሉ ምንጭ የሆኑትን ሁለት ዋና ነገሮች አነሳላችኋለሁኝ። የመጀመሪያው እንዲህ አይነት በስቃይ እንድንኖር፣ ያለ ረፍት እንድንኖር የሚያደርግ የመጀመሪያው ነገር ምንድን ነው ካላችሁ የስህተት ትምህርት። የስህተት ትምህርት አደገኛ መርዝ ነው። እነ ጳውሎስ የጻፋቸውን መልእክቶች በሙሉ፣ ምናልባትም ከኤፌሶን መጽሐፍ ውጪ የጻፋቸውን በሙሉ የጻፈው ስህተት የሚባል ነገር ለማረም ነው። ስህተት የሚባል ነገር ለማስቆም ነው። አሁን ዘንድሮ ሰዎች ምንድን ነው ስለ ስህተት የሚነገረው? ስለ እውነት ይነገር። ስለ ስህተት የሚነገረን እውነት እንዳይጠፋብን ነው። እና ጳውሎስ ሲጽፍ ኤፌሶን መጽሐፍ ነው፣ የ doctrine መጽሐፍ፣ የአስተምሮ መጽሐፍ። አብዛኛውን መልእክት የጻፈው ለዚህ ነው። ዮሐንስ ሲጽፍ ለዚህ ነው የጻፈው። ጴጥሮስ ሲጽፍ ለዚህ ነው የጻፈው። የሚገርም ነገር ነው። የአዲስ ኪዳንን መጽሐፍ ዮሐንስ ወንጌል እንኳን ሲጻፍ ነው የምላችሁ። ዮሐንስ ወንጌል እንኳን ሲጻፍ ይሄንን ስህተት የሚባል ነገር ለማስቆም ነው። ለምን ካላችሁ የተሳሳተ ትንቢት ብትሰሙ ከመንግስተ ሰማይ ላትጎሉ ትችላላችሁ። የተሳሳተ ትንቢት ሰምታችሁ ለምሳሌ ታገባለህ ብሎ ወይ ታገቢያለሽ ወይ ሳታገባ ትቀር ምንም አይደለም፣ ብትገባለህ ወደ እግዚአብሔር መንግስት። የተሳሳተ ትምህርት ግን ሁለ ነገራችንን ነው የሚወስነው። አስተሳሰባችንን፣ የህይወት ስርዓታችንን፣ value system ኣችንን፣ እምነታችንን ሁሉ ነው የሚወስነው። ድህነታችን ደግሞ ከእምነታችን ጋር የተቆራኘ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እምነት የሚባለው ነገር የማናየው ነገር እውን እንደሆነ የምንረዳበት ነው ነው የሚለው። ስለዚህ ይሄ ስህተት ትምህርት የሚባለው ነገር ቀላል አይደለም፣ በጣም serious ነው። አንዱ ምክንያት እሱ ነው። ሰዎች የሚሰቃዩት በምንድን ነው ካላችሁኝ፣ የተሳሳተ ትምህርት ውስጣቸው ገብቶ አስተሳሰባቸውን ሲይዘው፣ የተሳሳተ ትምህርት፣ የተሳሳተ እውቀት ውስጣቸው ገብቶ ሲይዛቸው ሰዎች ይሰቃያሉ። በተለይ የተሳሳተ ነገር ሲሰሙ የኖሩ ሰዎች እውነት የሆነው ነገር ሲመጣ ይጋጭባቸዋል። ሲጋጭባቸው መሰቃየት ይጀምራሉ። በአስተሳሰባቸው መሰቃየት ይጀምራሉ። በብዙ ነገር ሲወራጩ ታያቸዋላችሁ። ስለዚህ የስህተት ትምህርት እንደ ቀላል ነገር የሚታይ አይደለም። ብዙ ጊዜ ስለ ስህተት ትምህርት ሲታሰብ ብዙዎቻችን የምናስበው የስህተት ትምህርት በደጅ ያለ የስህተት ትምህርት ነው። አንድ ክርክር ሲካሄድ ሳይ ነበረ ስለ አርሴማ። ስለ አርሴማ ክርክር ሲካሄድ አይ ነበረ። ስህተት ነው ይሄ፣ መጽሐፍ ቅዱስ አይለው ምናምን የሚል። እኔ እርግጠኛ ነኝ መጽሐፍ ቅዱስን ያነበበ ሰው አሁን የእሷን ገድል አይቶ ምንም confused አይሆንም። የስህተት ትምህርት ደግሞ በቤተ ክርስቲያን ውስጥ የሚመጣው የአርሴማን ገድል ጠቅሶ አይደለም የሚመጣው። የስህተት ትምህርት በቤተ ክርስቲያን ውስጥ የሚመጣው መጽሐፍ ቅዱስ ጠቅሶ ነው። አደገኛ የሚያደርገው እሱ ነው። ከባድ የሚያደርገው እሱ ነው። አሁን አንድ ሰው ከሌላ መጽሐፍ፣ ከዚህ መጽሐፍ ሳይጠቅስ ከሌላ መጽሐፍ ጠቅሶ ቢናገር ዳውት ታደርጋላችሁ፣ ትጠራጠራላችሁ እና ጥያቄ ትጠይቃላችሁ፣ ለምን ምናምን ትላላችሁ። ከዚህ መጽሐፍ ግን ጥቅስ ጠቅሶ ካወራ፣ አንድ ጥቅስ አንስቶ ከተናገረ በቃ ብላችሁ ነው የምትቀበሉት። ልክ ነው ብለን ነው የምንቀበለው። ለምን? ከዚህ መጽሐፍ ስለተነሳ። ስለዚህ ስለ ስህተት ትምህርት ስናስብ መሰረታዊ ነገር ነግራችኋለሁኝ። ስለ ስህተት ትምህርት ስናስብ በጥቅሶች ላይ የተንጠለጠሉ፣ በጥቅስ ላይ የተመሰረቱ ትምህርቶችን በአግባቡ መፈተሽ ይጠይቃል። በመንፈሳዊው ዓለም ውስጥ የሚያገለግሉ ሰዎች ሁለት የማስተማር ዘዴ ወይም ሁለት የስብከት ዘዴ ነው ሊኖራቸው የሚችለው። ከዚህ ውጪ ሊሆኑ አይችሉም። አንደኛው የስብከት ዘዴ የሚሆነው systematic theology የሚባለው ነው። በአንድ ርዕሰ ጉዳይ ላይ መጽሐፍ ቅዱስ የሚናገራቸውን እውነት systematize አድርጎ ሐሳቡን ማስተላለፍ ነው። እንዲህ አይነት ትምህርቶች በጣም በጥንቃቄ መታየት አለባቸው። ለምን? አስተማሪው ወይም ሰባኪው ያንን ርዕሰ ጉዳይ አንስቶ አንድን የመጽሐፍ ቅዱስ ክፍል እዛ ውስጥ ሲያስገባ በትክክል ባለበት አውድ ውስጥ የሚለውን ሐሳብ ይዞ ነው ወይ? እሱን ይዞ ካልሆነ ስህተት ነው እያስተማረ ነው ያለው። በጣም ሰሞኑን የሰማሁት ቀላል ነገር ልንገራችሁ። ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ተናገረ ስለ መጨረሻው ዘመን፣ ስለ ዘር ሲናገር ስንዴና እንክርዳድ አብረው አደጉ። ከዚያ በኋላ ሄዱና አገልጋዮቹ እንክርዳዱን እንንቀል አሉ። ከዛ በኋላ ጌታ እንደዚህ አለ፣ እስከ መከር ቀን ድረስ አብረው ይደጉ፣ ተዋቸው። ከዚያ መላእክት ይመጡና እንክርዳዱን ይነቅሉታል አለ። ይሄንን የተናገረው ጌታ ኢየሱስ ስለ ማን ነው ያላችሁኝ እንደሆነ በግልጥ እዛ የእግዚአብሔር ቃል እንደሚናገር ስለ እግዚአብሔር መንግስት ወይም በምድር ላይ ስላለችው ስለ እግዚአብሔር መንግስት፣ ስለ ዳኑ ሰዎችና ስላልዳኑ ሰዎች፣ በቤተ ክርስቲያኑ ስለሚገኙ ስለ ዳኑ ሰዎችና ስላልዳኑ ሰዎች ነው ያ ክፍል የሚያወራው። ግን በጣም በሚዘገንን ሁኔታ እንዲህ ተብሎ ሲነገር ሰምቻለሁ። ጌታ እስከ መጨረሻው ይደጉ ተብሏል። ስለዚህ እንትና ሐሰተኛ ትንቢት ነው የሚናገረው፣ እንትና ሐሰተኛ ትምህርት ነው የሚያስተምረው ብሎ መናገር ትክክል አይደለም። ይሄ ጥቅስ ተጠቅሶ ማለት ነው። እውነት ይመስላል እኮ ሲታይ፣ ግን ጥቅሱ የሚለው ይሄንን አይደለም። በእንዲህ አይነት አስተሳሰባችን የተያዘ ከሆነ፣ እውቀታችን አእምሯችን የተያዘ ከሆነ በጣም ብዙ wrong የሆኑ የህይወት ውሳኔዎች እንወስናለን። እነዛ የምንወስናቸው የህይወት ውሳኔዎች ያሰቃዩናል። ምክንያቱም ስህተት ስለሆኑ። ስህተት መቼውንም ለሰው comfort ሊሰጥ አይችልም። ስለዚህ የመጀመሪያው እንድንሰቃይ የሚያደርገው ነገር የተሳሳተ ትምህርት ነው። የስህተት ጉዳይ ወደ ህይወታችን እንዳይገባ ጥንቃቄ ማድረግ በጣም important። ሁለተኛው ሰዎችን የሚያሰቃየው በዚህ የመጽሐፍ ቅዱስ ክፍል የተጠቀሰው የገንዘብ ፍቅር ነው። Lord Jesus፣ የገንዘብ ፍቅር፣ የገንዘብ ፍቅር የተጠናወተው ሰው እሱ ብቻ አይደለም የሚሰቃየው፣ ሰውን ሁሉ ነው የሚያሰቃየው። ምድርን ሁሉ ነው የሚያሰቃየው። ይሄ በምድር ላይ የምታዩት ሁከት፣ የባልና ሚስት አለመስማማት፣ የወላጆችና የልጆች ጠብ፣ የጓደኛማቾች ረብሻ፣ አብረው ንግድ የጀመሩ ሰዎች አለመስማማት፣ የነገስታት ጠብ ሁሉ ምንድን ነው ሚስጥሩ ብላችሁ መጨረሻ ስትፈትኑ ሄዶ የሚገኘው ነገር ለብር ያለ ፍላጎት ነው፣ ለብር ያለ ፍቅር፣ ሌላ ምንም ነገር የለም። አደገኛ ነው። እነዚህ ሁለት ነገሮች የሰውን ህይወት ሲይዙ ያሰቃያሉ። ስለዚህ እንዳንሰቃይ ራሳችንን ከገንዘብ ፍቅር መጠበቅ በጣም አስፈላጊ ነው። Okay፣ ይሄ የስህተት ትምህርት ይሄን ያህል አደጋ ካለው ይሄንን የስህተት ትምህርት በተመለከተ ሶስት ዋና ነገሮች ጳውሎስ ያስቀመጠውን ማንሳት ፈልጋለሁ። አንደኛው ይሄ የስህተት ትምህርት የሚባል ነገር ህይወቴን ሊያጎሳቁል፣ ህይወቴን ሊያተራምስ የሚችል የስህተት ትምህርት በምንድን ነው እሱ ምለካው? መጽሐፍ ቅዱስን ከጥግ እስከ ጥግ ማወቅ አለብኝ ወይ? ይሄንን ለመፈተሽ፣ ይሄንን ለክቼ ልክ አይደለም ብዬ ለመተው መለኪያው ምንድን ነው? ይሄንን ነው አንዱ የምናነሳው። የስህተት ትምህርትን የምንለካባቸው ሁለት መለኪያዎች አሉ። ሁለት መሰረታዊ የሆኑ ይሄ ልክ ነው፣ ይሄ ልክ አይደለም ብለን የፈለገው ጥቅስ ይጠቀስ፣ በፈለገው ተአምራት ይታጀብ፣ በፈለገው ምልክት ይታጀብ፣ ይሄ በፍጹም የእግዚአብሔር አይደለም ብለን እንድንገፋው፣ እንድንተወው፣ ራሳችንን እንድንጠብቅ ሊያደርገን የሚያስችል ሁለት መሰረታዊ መለኪያዎች አሉ። አንዱ የምናነሳው እሱ ነው። ሁለተኛው አስተማሪዎቹ፣ እንዲህ አይነት ነገር የሚያስተምሩን ሰዎች የነሱ የህይወት አቋም፣ የነሱ character፣ የነሱ የህይወት ስርዓት ሌላው ማስረጃ ነው ራሳችንን ለመጠበቅ። ሶስተኛው የዚህ የስህተት ትምህርት ተጠቂ የሚሆኑ ሰዎች በእግዚአብሔር ቤት ውስጥ ተቀምጠው፣ ጸሎት ቤት ውስጥ ተቀምጠው የስህተት ትምህርት attack ሊያደርጋቸው የሚችል፣ በጣም ሊነካቸው፣ በቀላሉ ሊጎዳቸው የሚችል ሰዎች እነማን ናቸው? ምን አይነት የህይወት አቋም ያላቸው ሰዎች ናቸው? እነዚህን ነገሮች ማወቅ ራሳችንን በስህተት ትምህርት ምክንያት ከሚመጣብን ጥቃት ለመጠበቅ በጣም important ነው። ለዚህ እነዚህ ነገሮች አነሳለሁ። ጳውሎስ እንዳስቀመጠ የስህተት ትምህርት ይሄ ህይወትን የሚያሰቃይ ወይም ራሳችንን ለተሳሳተ ለሚያሰቃየን ነገር እንድንሰጥ የሚያደርግ የስህተት ትምህርት ወደኛ ሲመጣ የምንለካበት የመጀመሪያው ነገር ምንድን ነው እሱ ከተባለ ቁጥር 3 ከጌታችን ከኢየሱስ ክርስቶስ ጤናማ ቃል ጋር ይስማማል ወይስ አይስማማም? ጌታ ኢየሱስ ክርስቶስ ካስተማረው ጤናማ ቃል ጋር ይስማማል ወይ? ጌታችን ኢየሱስ ክርስቶስ በጣም ብዙ ነገሮች አስተምሯል። በጣም ብዙ ነገሮች ያስተማራቸው ሁሉ አልተጻፉም። ግን ጌታ ኢየሱስ ያስተማራቸው ትምህርቶችን በሙሉ በሁለት ዋና ነገር ውስጥ አስገብተን ልናያቸው እንችላለን። አንደኛው ለእግዚአብሔር መንግስት ያለን commitment ነው። ምክንያቱም ኢየሱስ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 እንደዚህ ብሎ ተናገረ፣ አስቀድማችሁ የእግዚአብሔርን መንግስት ጽድቁን እሹ፣ ሌላ ሁሉ ምን ይላችኋል? ይጨመርላችኋል። ስለዚህ በህይወቴ ውስጥ ይሄ የምማረው ትምህርት ለምን priority እንድሰጥ ነው የሚነግረኝ። የሰማችሁኝ ነው? Priority እንድሰጠው፣ ቅድሚያ እንድሰጠው ይሄ ትምህርት የሚያሳስበኝ ምንን ነገር ነው? የእግዚአብሔርን መንግስት ጉዳይ ነው ወይስ ምንድን ነው? ይሄ ትምህርት ወዴት ነው እሱ የሚነዳኝ? Priority እንድሰጠው፣ ትኩረት እንዳደርግበት፣ ቀዳሚ እንዳደርገው የሚመክረኝ ይሄ ትምህርት የሚያበረታታኝ ወዴት ነው የሚለው አንዱና የመጀመሪያው። ይሄን የእግዚአብሔርን መንግስት ስናስብ ታላቁ ተልእኮ አለ ውስጡ። ለወንጌል እኔን ይቀሰቅሰኛል ወይ? ለእግዚአብሔር ወንጌል መኖር እንዳለብኝ ነው የሚነግረኝ ወይስ እኔ እዚህ ምድር እንዴት ተዝናንቼ እንደምኖር ነው የሚነግረኝ? እኔ ስለ ወንጌል ምን አይነት ህይወት መኖር እንዳለብኝ ነው የሚነግረኝ ወይስ በወንጌል እንዴት እንደምኖር ነው የሚነግረኝ? ቀላል ነው። ለማን ነው ቅድሚያ እንድሰጥ የሚነግረኝ? ጌታ ኢየሱስ ያስተማረው ጤናማ ትምህርት። ስለዚህ ወደ እኔ የሚመጣውን ትምህርት ደስ ስላሰኘኝ ብቻ ፍንድቅ ፍንድቅ ብዬ ሳይሆን የምቀበለው ወይ ስላስደመመኝ ወዴት ነው እሱ የሚወስደኝ ብለን መጠየቅ አለብን። ምክንያቱም እንዳንጠፋ ማለት ነው። ሁለተኛው የጌታን ትምህርት የምንፈትሽበት የክርስቶስ ትምህርት ነው የምንልበት ሌላኛው መለኪያ ለፍቅር ያበረታታኛል ወይ? ማንንና ማንን እንድወድ? እግዚአብሔርንና ባልንጀራዬን። እግዚአብሔርንና ባልንጀራዬን። በ cell group ላይ በዚህ በ2 ቀን ባስተማርኩት ትምህርት ውስጥ የነበራችሁ ሰዎች እግዚአብሔርን መውደድ ማለት ምን ማለት እንደሆነ አይተናል። ምን ያደርጋል? ምክንያቱም መጽሐፉ ምን ብሎ ይናገራል? ጌታ ኢየሱስ ሲያስተምር ምን አለ? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ምን አድርገው? ውደደው። ይሄ በፍጹም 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 የሚለው ቃል በጣም serious ነው። ምንም ነገር ሳይቀር ማለት ነው። ምንም ሳይሸራረፍ ማለት ነው። ሙሉ በሙሉ እግዚአብሔርን መውደድ፣ ሌላ ነገር ጣልቃ ሳይገባ። እና ይሄ ደግሞ የሚረጋገጥበት መንገድ ሁለት ነው። አንድ፣ ለእግዚአብሔር ቃል ያለኝ submission። የምትወዱኝ ከሆነ ቃሌን ምን ታደርጋላችሁ? ትጠብቃላችሁ። በቃ አለቀ። ማንም እግዚአብሔርን የሚወድ በዓለም ያለውን ማናቸውንም ነገር መውደድ፣ ማናቸውም ትዳር ሊሆን ይችላል፣ ስራ ሊሆን ይችላል፣ ትምህርት ሊሆን ይችላል። እነዚህ ሁሉ ነገሮች መጥፎ አይደሉም፣ የሚጠቅሙ ናቸው፣ አስፈላጊ ናቸው። ግን ፍቅር ሊያስይዙን አይችሉም፣ አይፈቀድላቸውም። እየሰማችሁ ነው? ትምህርት ጥሩ ነው፣ አዎ። ንግድ ጥሩ ነው፣ አዎ። ትዳር ጥሩ ነው፣ አዎ። ምናምን እነዚህ አዎ። ግን እነሱ ፍቅር አስይዘውን፣ እነዚህ ፍቅር እንዳስያዙን ማረጋገጥ ከፈለጋችሁ ጊዜያችንን ምን ያህል እንደሚወስዱት መጠየቅ ነው። Simple ነው። አንድ ነገር ምን ያህል እንደምትወዱት ለማረጋገጥ ምን ያህል ጊዜ እንደሰጣችሁት መፈተሽ ብቻ ነው። ጊዜ የምትሰጡት ያ ነገር በጣም የምትወዱት፣ miss ልታደርጉት የማትፈልጉት ነገር ነው። ስለዚህ ክርስቶስ ያስተማረው ጤነኛ ትምህርት ከዚህ ጋር ነው የሚስማማው። ስለዚህ የትኛውንም ትምህርት ስሰማ really እግዚአብሔርን እንድወድ commitment ኤን ይጨምረዋል። መለኪያው አንዱ እሱ ነው። ወንድሜን እንድወድ። መቼም አሁን በጣም የሚገርም ነገር ምንድን ነው ካላችሁ፣ ይሄ ወንድም መውደድ የሚባለው ነገር ለእኔ አንዳንድ ጊዜ ቲያትር ሁሉ ይመስለኛል። ዝም ብዬ ሳየው ወይ ጉድ እላለሁ። መጽሐፍ ቅዱሱ የሚነግረኝ ፍቅርና እኔ ራሴን የማስኬድበት፣ ራሴን ላስኬድ የማስገድድበት ፍቅርና ሰዎች ፍቅር ብለው የሚነግሩኝ ነገር አይገጥም፣ ግራ ይገባኛል። አሮን ነው የእናንተን አላውቅም።
ፍቅር ፈገግ ብሎ ማውራት ብቻ ነው እንዴ? ሳስተምር ሰምታችኋል። በቀደም ለታ አንድ ምሳሌ አንስቼ ባለቤቱ ግማሽ part ቷ paralyze የሆነ ባለቤቱ Walmart እንደዛ ሆና ሰርታ አምጥታ እያበላችው እቤት ቁጭ ብሎ honey ይላታል። Really ይወዳታል። ይሄ ሰው አሁን honey ብሎ ሲጠራት እንዴት ነው? ምን ይመስላችኋል? እና ይወዳታል። ፍቅር honey እኮ ነው የሚላት። በኢየሱስ ስም እንዲህ ያለ ፍቅር እንዴ እንወድሃለን እንወድሻለን እህቴ ምናምን ብሎ ጨቅ ከሚያደርጉን ይቅርብን። ይህ ሰውዬ መውደዱ በምንድን ነው የሚረጋገጠው ካላችሁ፣ honey ቤት ቁጭ ብላ እሱ Walmart ሄዶ ሰርቶ ማምጣት አለበት። እሷ ቁጭ ብላ ማለት ነው። አልቻለችማ። ከዛ ነው honey ሲላት፣ በእርግጥም honey ነው። እሷ አፈር ድሜ በልታ ስትሰራ እግሩን ቴሌቪዥን ለማየት ጠረጴዛ ላይ ሰቅሎ የቴሌቪዥን ፍቅር ንቅ አድርጎ ይዞት ሰውየው honey ቢላት really ይወዳታል። ቴሌቪዥን ነው የሚወደው ሰውየው። የውሸት ነው። Practical ነው። የምማረው ትምህርት ፍቅራችሁ በተግባርና በስራ እንጂ በቃል ብቻ አይሁን። እስቲ በቃል ብቻ በሉ። አዎ አይሁን። Practical መሆን አለበት። የምማረው ትምህርት ወደዚህ ተግባራዊ የክርስትና ህይወት ይገፋኛል ወይ? ጌታ ያስተማረው ትምህርት ነው፣ መለኪያው ነው። ሁለተኛው የስህተት ትምህርትን የምለካበት እግዚአብሔርን መምሰልን እንድለማመድ ያንን ያጎላብታሉ፣ ያበረታታኛል ወይ? እግዚአብሔር የሚባለውን አምላክ exercise እንዳረግ፣ እግዚአብሔርን ወደ መምሰል፣ የእግዚአብሔርን ባህሪ እሱን እንድለምድ ያበረታታኛል ወይ? ወደዚያ ውስጥ ይከተኛል ወይ? አየዋለሁ። ወደዚያ የማይከተኝ ከሆነ፣ የሚጎትተኝ ከሆነ በቃ ልክ አይደለም። ጥቅስ ቢጠቀስም ማለት ነው። ከዚህ መጽሐፍ ተጎትቶ ወጥቶ ቢባል no ነው የምለው። ለምን? እግዚአብሔርን መምሰል የተጠራሁለት የመጀመሪያም የመጨረሻም ጉዳይ ነው። እግዚአብሔርን መምሰል፣ እግዚአብሔርን መኖር፣ ወደዚያ ነው መምጣት ያለብኝ። መለኪያው እሱ። ስለዚህ ትምህርቱን በዚህ ፈትሸዋል። አስተማሪዎቹንስ በምን ፈትሻቸዋል? ጳውሎስ የሕይወት አቋማቸውን በግልጽ ተናግሯል። በትዕቢት የተወጠሩ ናቸው። ትዕቢት የሚባለው ነገር መለኪያው ምንድን ነው? ጮክ ብሎ መናገር ነው ወይ? ምንድን ነው እሱ የዚህ የትዕቢት መለኪያ? መጽሐፍ በግልጽ ይናገራል። ወደዚህ ወደ ትሁት በቃሌ ምን ወደሚንቀጠቀጥ። ስለዚህ አንድ ሰው ትሁት ነው የሚባለው ጮክ ብሎ ስላልተናገረ፣ ለስለስ ብሎ ስለተናገረ አይደለም። ለእግዚአብሔር ቃል ባለው መገዛት ልክ ነው። የትህትና መለኪያ ሰው ሳኦልን እግዚአብሔር በትዕቢት ተይዘሃል ያለው ሳኦል ጮክ ብሎ ስለሚያወራ አልነበረም። ታዲያ እግዚአብሔር ቃል አመጣለት፣ ሂድና አጋጋውያንን ምን አድርጋቸው? አጥፋቸው፣ በቃ ጨርሳቸው፣ እንድትገድላቸው ነው የምፈልገው አለና እግዚአብሔር ቃል አመጣለት። ሳኦል የእግዚአብሔርን ቃል ተላልፎ ለእግዚአብሔር መስዋዕት ይዞ መጣ። እግዚአብሔር ምን ብሎ ገሰጸው? ሳሙኤል ምዕራፍ 15 ስታነቡ ነው የምታገኘው። እግዚአብሔር ቃሉን በመስማት ደስ የሚለውን ያህል በመስዋዕት ደስ የሚለው ይመስልሃል ወይ? አይለውም። ስለዚህ የሚያስተምሩኝ ሰዎች ትዕቢተኞች ናቸው አይደሉም ብዬ የምለካበት መለኪያው ለእግዚአብሔር ቃል ያላቸው አቋም ነው። ይገዛቸዋል ወይ የእግዚአብሔር ቃል? ለእግዚአብሔር ቃል ስልጣን የተንበረከኩ ናቸው ወይ? የህይወት አቋማቸው በቃ እንደዚህ ይሄን ነው ማየው። ሰብከውኝ ሲያበቁ፣ አስተምረውኝ ሲያበቁ እንዴት ናቸው? እሱ መታየት አለበት። ሁለተኛው እነዚህ አስተማሪዎችን በተመለከተ አንዳችም ነገር አያውቁም ይላል። እዛ የእንግሊዝኛ ቃል አስቀምጬላችኋለሁ። በቀጥታ ከእንግሊዝኛ መጽሐፍ ቅዱስ ላይ የወሰድኩት። Knowing nothing።
የእውቀት ጠላቶች ናቸው። ትክክለኛ እውቀት የሚያመጣን ለእግዚአብሔር ወደ መኖር፣ ትክክለኛ እውቀት የሚያመጣን እግዚአብሔርን ወደ መፍራት፣ ትክክለኛ እውቀት የሚያመጣን በብርሃን ወደ መኖር፣ በድፍረት ወደ መኖር፣ በግልጥ ወደ መኖር፣ ያለ ሰቀቀን ወደ መኖር ነው የሚያመጣ ትክክለኛ እውቀት። ቃሎቼ በእናንተ ቢኖሩ እውነትን ታውቃላችሁ፣ እውነት ደግሞ ምን ያደርጋችኋል? አርነት ያወጣችኋል። ስለዚህ ምንድን ነው እሱ እነዚህ ሰዎች ጋር ምን ያውቃሉ? ምን እውቀት አለ ውስጣቸው? ይሄ ሌላው መለኪያ ነው። ሌላኛው የእነዚህ ሰዎች የህይወት አቋም ምን ይመስላል ካላችሁ፣ ስለ ቃላት ለመከራከርና ለመጣላት ኃይለኛ መነሳሳት ውስጣቸው አለ። ጉጉት የሚለው እሱ ነው። የሆነ ነገር ስትሉ እንዲህ የሌለ በቃ በጥቅስ ለመታኮስ ማለት ነው። በጥቅስ ለመታኮስ፣ በጥቅስ ለመናቆር፣ ጥቅስ ጠቅሶ ጭቅጭቅ ለመፍጠር፣ ጥቅስ ፈጥሮ ለመግባባት ለመማማር ሳይሆን ጥቅስ ጠቅሶ ንትርክ ለማስነሳት። ለምንድን ነው የሚሆነው ያላችሁ እንደሆነ ሁል ጊዜ እነዚህ ሰዎች የእነሱን ትክክለኛነት ማረጋገጥ አሜን እንድትሉ እሺ እንድትሉ ስለሆነ የሚፈለገው ጥቅስ ጠቅሰው ነው የሚያንበረክኳቸው። ይሄ ነው የህይወት አቋማቸው። ይሄ ክርክር፣ ጭቅጭቅ፣ ውዝግብ እንዲፈጠር መግባባት እንዲህ እዚህ ጋር እንዲህ የለም፣ እንዲህ እዚህ ጋር እንዲህ የለም። አንድ ጊዜ አስታውሳለሁ አገለግልባት በነበረች ቤተክርስቲያን ውስጥ የሙዚቃ መሳሪያ የሚጫወተው ልጅ ሀሺሽ ቢጤ ያጨሳል እና ይሸተናል ሁል ቀን። በኋላ ግራ ገባን። እሱ ምናምን ይሸታል። አንድ ቀን እንደዚህ አገልጋዮቹ እንደዚህ ቁጭ ብለናል። ወደ መድረክ በአጠገባችን ሲያልፍ ጋብዞን አለፈ በልብሱ አማካኝነት ማለት ነው። እና የዛ ቀን ሁላችንም ተጠያየቅን። ምንድን ነው ይሄ ነገር ተባባልን። ከዚያ እሺ ይሄ ልጅ ሲወርድ ከመድረክ መጠየቅ አለብን ተባለ፣ ተስማማ። አገልግሎት ካለቀ በኋላ አንደኛው ፓስተር ወደ ቢሮ ጠራውና ምንድን ነው ልብስ የሆነ የሆነ ነገር ይሸታል ምናምን ስል ምንም አለ ምንም አልፈራም። አይ እንትን እኮ ሐሺሽ እኮ ስባል ደንግጦ ፓስተሩ ሐሺሽ ስባል እንደው በደንብ የሚጫወተው ደግሞ መሳሪያዋን እንዴት እንደሚያስጨዋት አታይም። ግራ ነው የሚገባችሁ። በምንድን ነው የሚጫወተው እስክትሉ ድረስ በቃ ይሄ ምንድን ነው የሚያደርገው? ለካ ልጁ ብቻውን አይደለም አለ። ለካ እውቀት የሚሰጠው ነገር አለ። ለካ የሆነ ነገር የሚያደርገው አለ። እኛ አናውቅም ይሄንን። በኋላ ፓስተሩ በጣም ደነገጠና እንዴ ሐሺሽ እያጨስክ ነው እግዚአብሔር መድረክ ቆመህ የምታገለግለው? ምን ችግር አለ? ምን ችግር አለ? ሐሺሽ አታጭስ ተብሎ የተጻፈበትን ቦታ አውጣልኝ። ከዛ ቀጥሎ እንደዚህ አለ። አይ ፓስተር አለ የእግዚአብሔርን ቃል የምታውቅ ይመስለኝ ነበር፣ ለካ አታውቅም። እንዳንተ አይነት ሰው የኔ መጋቢ ስለመሆኑ በጣም አዝናለሁ። መጽሐፍ ቅዱስ እንደሚል ታውቃለህ? አዎ። ለእርኩሳን ሁሉ ነገር እርኩስ ነው ይላል። ስለዚህ አንተ ሕሊና ስለረከሰ ነው ሐሺሽ እርኩስ የሆነብህ እንጂ ሐሺሽ እርኩስ አይደለም። እንዴት ነው የምታሳምኑት ይህን ሰው? ጥቅስ ከየትም አታመጡ። በምን ታሳምኑታላችሁ? ጠቀሰ እሱ ቀድሞ አለቀ። እንዲህ አይነት የህይወት አቋም ነው ያላቸው። Convince አታረጓቸውም በእግዚአብሔር ቃል። ልክ እናንተ convince አረግናቸው የሆነ ጥቅስ ይፈልጋሉ ያለ አውዱ ያለ ፈጽሞ የማይናገረው እንዲህ ሲሄድ ያወቁ ይመስላቸዋል። በጣም በጣም ችግር ነው። እንዲህ አይነት አቋም አላቸው። ራስን መጠበቅ እንድንችል አቋማቸው መጠበቅ። እነዚህ ሰዎች በሚሰጡት አገልግሎት፣ በሚያስተምሩት ትምህርት ቅናት፣ ጥል፣ ስድብ፣ መጥፎ ጥርጣሬ ነው ሰዎች develop የሚያደርጉት። አይታነጹበትም። ተሳዳቢዎች ነው የሚሆኑት።
ቅዱስ ፍሬ የሚባል ስድብ እኔ አላነበብኩም። አንብባችሁ ነው እናንተ? የመንፈስ ፍሬ ስድብ የሚል አንብባችኋል? እኔ ይገርመኛል። አንዳንድ ሰዎች ሲጽፉ ምናምን አያለውና ሙልጭ አድርገው ሰድበው ጥቅስ ጠቅሰው በለው። ይሄ ምንድን ነው? የመንፈስ ፍሬ የየትኛው የእግዚአብሔር መንፈስ አይደለም፣ አትጠራጠሩ። የመንፈስ ፍሬ ግን ነው። ከየትም አልመጣም። ከጠጡት ከተማሩት ትምህርት የተነሳ፣ ከተሞሉት ነገር የተነሳ ስድብ፣ ተሳዳቢ ትውልድ፣ አሁን በቤተ ክርስቲያን ውስጥ የፈራ ትውልድ። ይሄን በድፍረት መናገር እፈልጋለሁ። ሲሳደቡ ለነገ የማይሉ ሰዎች አሁን በቤተ ክርስቲያን ውስጥ ጥቅስ ጠቅሰው ሙልጭ አድርገው ተራ ስድብ ሰድበው ምክር ይሁን ተግሳጽ ይሁን አይታወቅም። ከየት መጣ? ከሚሰማው ከሚማሩት ነገር፣ ቅናት፣ ጥል፣ መጥፎ ጥርጣሬ፣ መጥፎ ጥርጣሬ። መጽሐፍ ቅዱስ ፍቅር ሁሉን ምን ያደርጋል ይላል? ፍቅር ሁሉን ምን ያደርጋል ይላል? ያምናል፣ ያምናል። በሰው ሕይወት ውስጥ በጣም painful የሆነ ነገር ምንድን ነው ካላችሁ፣ ሰው trust ሊያደርጋችሁ ሳይችል ሲቀር፣ ሲጠረጥራችሁ፣ ያውም በእግዚአብሔር ስራ። ባልና ሚስት አብረው ሊቀጥሉ የማይችሉት፣ ቤቱ የሚናጋው መቼ ነው ካላችሁ፣ ሚስትየው ባሏን trust ማድረግ ሲያቅታት ወይም ባልየው ሚስቱ trust ማድረግ ሲያቅታት፣ painful ያም። እንዲህ አይነት ትምህርት የሚማሩ ሰዎች ወይም የሚያስተምሩ ሰዎች ምንድን ነው እሱ ሁልጊዜ ዳውት እንድናደርግ፣ ወንድማችን እንድንጠረጠር ትምህርቱ የሚፈጥረው አስተማሪዎቹ በዚህ ነው የሚመሩ። ከባድ ነው። ስለዚህ ይህን ማወቅ ተገቢ ነገር ነው። Okay፣ እንደዚህ አይነት አደገኛ ነገር በእግዚአብሔር ቤት ውስጥ እያሉ የሚጠቁት ሰዎች ወይም የሚጋለጡት ሰዎች ሁሉ ናቸው አይደለም። የመጀመሪያው እውነትን የተቀሙ ሰዎች። በግልጽ ይሄ እግዚአብሔር ቃል ይናገራል። ተመልከቱ እግዚአብሔር ቃል እንደሚል ቁጥር 5፣ እውነትን በተቀሙና መንፈሳዊ ነገር ትርፍ ማግኛ በሚመስላቸውና አእምሮ በጎደላቸው ሰዎች መካከል የማያባራ ንትርክ ያመጣሉ። እነዚህ አስተማሪዎች እድል የሚያገኙት በሁሉ ሰው ሕይወት ውስጥ አይደለም። ልብ በሉ። በሁሉ ሰው ሕይወት ውስጥ፣ በሁሉ ክርስቲያን ሕይወት ውስጥ እድል አያገኙም። ታዲያ በማን ላይ ነው እድል የሚያገኙት? የመጀመሪያው እውነትን በተነጠቁ ሰዎች። እውነት ምንድን ነው? እሱ የእግዚአብሔር ቃል። ቃልህ እውነት ነውና በቃልህ ምን በላቸው? ቀድሳቸው። ዳዊት ደግሞ ሲናገር እንደዚህ አለ፣ አንተን እንዳልበድል ቃልህን በልቤ ምን አደረግኩ? ሰወርኩ። ጌታችን ኢየሱስ ክርስቶስ ስለ ዘሪው ምሳሌ ባስተማረ ጊዜ በማቴዎስ ወንጌል ምዕራፍ 13 እንደዚህ ብሎ ተናገረ። ዘሪው ሊዘራ ወጣ አለና የመጀመሪያው ዘር በምድር ላይ ወደቀ፣ በድንጋይ ላይ ሄዶ ወድማን መንገድ ዳር ሄዶ ወደቀ። እና ያን መንገድ ዳር ሲያብራራው ጌታ ኢየሱስ ያን ምሳሌ ሲተረጉም ምን አለ? ይሄ መንገድ ዳር የተባለው ሰው ቃሉን ሰምቶ የማያስተውል ሰው ነው። በዚያ ሰው ላይ ሰይጣን ይመጣና ቃሉን ከልቡ ምን ያደርገዋል? ይወስድበታል፣ ይወስድበታል። የሰማውን የተማረውን የእግዚአብሔርን ቃል። Cell group ሳስተምር በዚህ እንደነገርኳችሁ ሮብ ዕለትና ቅዳሜ ዕለት ሰዎችን ጥያቄ ስጠይቅ ነበረ። በዚህ ዓመት የአንጾኪያ ቤተክርስቲያን የአገልግሎት የትኩረት አቅጣጫ ምን ነበረ ስል አንዲት እህት ብቻ ናት የመለሰችው። ብዙ ሰዎች አያውቁትም ነበር። ግን Bible study በዛ አቅጣጫ ነው ሲሰጥ የነበረው። መምህራን ጉባኤ ሲያስተምሩ የነበረው በዛ አቅጣጫ ነው። እኔ ይሄንን ዓመት በሙሉ የዛሬውን ቀን ጨምሮ የማስተምረው በዛ አቅጣጫ ነው። ግን ማንም ሰው ጋር ስላልነበረ በየጊዜው የተለቀቁ እውነቶችን ከተለያየ ተልካሻ ነገር ተነስተን ተርጉመን miss አድርገናቸዋል። ይሄ ልነግራችሁ እፈልጋለሁ። እውነት ከውስጣቸው የተወሰደባቸው ሰዎች፣ የሰሙትን የእግዚአብሔርን ቃል እውነቱን የተዘረፉ ሰዎች ለዚህ የተጠበቀ የተጋ ናቸው። ለምን? አምነው እንዳይድኑ። ሁለተኛው ለዚህ የተጋለጡ የሚሆኑ ሰዎች መንፈሳዊ ነገር ትርፍ ማግኛ፣ መንፈሳዊ ነገር ትርፍ ማግኛ፣ ገንዘብ መሰብሰቢያ፣ ኑሮ ማሻሻያ የሚመስላቸው ሰዎች ለእንዲህ አይነቱ የስህተት ትምህርት የተጋለጡ ናቸው። የት ተቀምጠው? በእግዚአብሔር ቤት ውስጥ ያጠቋቸዋል በደንብ አድርገው። በጣም በጣም ማስተዋል አለብን። ሁል ጊዜ ጠላት ወደ እኛ ሲመጣ በፍላጎታችን ነው የሚመጣው። ሔዋንን እንደሱ አይደል ያደረጋት? ጎሎብሻል እኮ ነው ያላት። የጎደለብሽ ነገር አለ፣ ያጣሽው ነገር አለ። የሁሉ ነገር ተሰጥቷል። አንድ ዛፍ ከዚህ ሁሉ ብሉ ተብሎ አንድ ዛፍ ነው ይጎሎብሻል፣ ይሄ ያጣሽው ይሄ አለ። ለዚህ መንፈሳዊ የምትሆኘው ይሄንን ስታገኘው ነው ማለት። ለዚህ እግዚአብሔርን ታዛ ከሚጎልባት ይልቅ የእግዚአብሔርን ቃል አልፋ የጎደላትን ማግኘት የምትፈልገው። እንዲህ አይነት ነገር ያላቸውን ሰዎች ከመስመር ያወጧቸዋል። ይሄ ትምህርት ያጠቃቸዋል። ኢላማዎቹ ናቸው። አእምሮ የጎደላቸው ሰዎች ይላል እንግሊዝኛው ቃል corrupted mind የሆኑ ሰዎች። እግዚአብሔር መቼም ይጠብቃል። መጀመሪያውኑም አእምሯቸው corrupted ነው፣ ተበላሽቷል፣ ጤና አልነበረም። ስለዚህ ለእውነተኛ ነገር ሳይሆን ለተሳሳተ ነገር available ናቸው። ይኸውላችሁ አስቆሮቱ ይሁዳ ከመጀመሪያውኑም አእምሮ የተበላሸ ሰው ስለሆነ ኢየሱስ ክርስቶስ የሚያስተምረውን እውነት ሰምቶ ከመመለስ ይልቅ የአይሁድ መምህራን መጥተው በ30 ብር ሽጥልን ሲሉት ለመሸነፍ ቅርብ ነበር። መጀመሪያውንም የተበላሸ አስተሳሰብ ነበረው። Corrupted mind ነበር። እንዲህ አይነት ሰዎች በቤተ ክርስቲያን ውስጥ ተቀምጠው የስህተት ትምህርት አያመልጡትም። ሺህ ጊዜ ይኸው ስለ ስህተት ትምህርት ተጠንቀቁ ምናምን ብላችሁ ብታስተምሯቸው ምንም ሊያመልጡ አይችሉም። ስለዚህ ምንድን ነው መደረግ ያለብን? አስተሳሰባችን መለወጥ አለበት። በምን? በእግዚአብሔር ቃል። በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም ምን አትበሉ፣ አትምሰሉ። Mind ኣችን መቀየር አለበት። እኛ ግን የክርስቶስ አእምሮ አለን እንደሚል መጽሐፉ ያንን የአሮጌ ሰው አስተሳሰብ ከላያችን ላይ አውጥተን የአዲሱን ሰው አስተሳሰብ የተሞላ የለበስነው ሰዎች ምን ለማመለስ እንዲህ ካልሆነ እንጠቃለን ማለት። Okay፣ እንደዚህ አይነት ሰዎች በብዙ ስቃይ ራሳቸውን ይጎዳሉ። የመጀመሪያው አደጋ እሱ። ሁለተኛው አደጋ በገንዘብ ፍቅር መያዝ። የገንዘብ ፍቅር እና አስከትሎቱ ደግሞስ መፍትሄዎቻቸው ምንድን ናቸው? እነሱን ቶሎ ላውራላችሁና እናብቃ። በገንዘብ ፍቅር መያዝ ዋዛ ነገር እንዳይመስላችሁ አስከትሎት አለ፣ consequence አለ፣ የሚያመጣው ነገር አለ። ምንድን ነው እሱ? ይሄ የገንዘብ ፍቅር ማለት ሰርቶ ገንዘብን ለማግኘት መፈለግን ማቆም ማለት ነው። ገንዘብ ባንክ አለማስቀመጥ ማለት ነው። ምንድን ነው እሱ? ይሄ የገንዘብ ፍቅር የሚባለው? የገንዘብ ፍቅር የሚባለው ነገር ባለጠጋ የመሆን ከፍተኛ ጉጉት ወይም በማይረካ የገንዘብ ፍላጎት መታሰር። የገንዘብ ፍቅር አንድን ሰው ይዞታል የሚባለው መቼ ነው ያላችሁ እንደሆነ በማይረካ የገንዘብ ፍላጎት፣ በማያባራ፣ ሊረካ በማይችል የገንዘብ ፍላጎት የታሰረ ሰው። እንዲህ አይነት ሰው እንደዚህ ሀገሩ ሚሊዮነር ሰውዬ ሲጠየቅ እንዲህ ብሎ ነው የሚመልሰው። መቼ ነው የምትረካው ሲባል ባለኝ ላይ ትንሽ ቢጨመር። ሚሊዮነር የሆነው ሰው በሚሊዮን በቢሊዮን የሚቆጠረውን እኮ ይብላው አይብላው እርግጠኛ አይደለም። መቼ የምትረካ ይመስልሃል ሲባል ባለኝ ላይ ደግሞ እንዲህ አይነት ነገር በውስጣችን ካለ በቃ የገንዘብ ፍቅር ይዞናል። ከውስጣችን መውጣት አለበት። እንሰቃያለን። አሁን ቢሊዮነር የሆነ ሰው መሰቃየት አለበት የለበትም? መከራ ማየት አለበት የለበትም? ምንድን ነው? ኢንሹራንስ አሳስበው፣ ቤት ኪራይ አሳስበው፣ መኪና አሳስበው፣ ልጅ ማስተማር አሳስበው አለ ማድረግ ይችላል። ግን ይሰቃያል፣ አይተኛም።
ሰው ካልጠበቀው፣ ሰው አብሮት ካልሆነ no፣ ይሰቃያል። ምን ያሰቃየዋል ካላችሁ፣ ይሄ ከየት መጥቶ ላዩ ላይ ይሰፍራል ካላችሁ፣ አይተኛማ ሰውየው በሰቀቀን ነው ያለው። ይጎላል፣ ያልቃል በሚል ሰቀቀን ያለው። አደገኛው ነገር የእግዚአብሔርን መንግስት miss ሊያደርግ ይችላል። ሌንስ ቁስሉን ውሻ እየላሰለት የሚዘምር ሰው ጎረቤት ሆኖ አይማርም። እንዲህ አይነት ሰው ትዝ ይላችኋል አልዓዛርና ባለጠጋው ሰው። ቁስሉን ውሻ እየላሰው እግዚአብሔርን የሚያመሰግን ሰው አጠገቡ አለ። ስለ እግዚአብሔር አያስብም። የገንዘብ ፍቅር የያዘው ሰው መቼ ነው የሚገባው? ሲኦል ሲደርስ፣ ገሃነም ሲደርስ። ውስጣችን ምን አለ? ሰርቶ ለመሻሻል ማሰብ ትክክለኛ ነገር ነው። መጽሐፍ ቅዱስ የማይሰራ እጅ አይብላ ስለሚል መስራት በጣም መጽሐፍ ቅዱሳዊ ነው። ነገር ግን የገንዘብ ፍቅር ይዞን ከሆነ እሱ አደገኛ ነገር ነው። እንሰቃያለን፣ አንረካም። አንድ ህንፃ ሰርተን አናቆምም። ሁለተኛ ደግሞ መስራት እንፈልጋለን። አንድ mortgage ገዝተን አናቆምም። ሁለተኛ ደግሞ እንዴት እንደምንገዛ፣ ከዛስ ስቃይ፣ ሁለት mortgage አለ። 8 ሰዓት ሰርተን እግዚአብሔርን አመስግነን አንኖርም። የግድ ነው። ሁለቱም mortgage ገንዘብ ይፈልጋል። ስለዚህ ስምንት ሰር ወደ 18 እናድጋለን። ግድ ስቃይ የገንዘብ ፍቅር የሚባለው እንዲህ አይነቱ የገንዘብ ፍቅር ምንድን ነው በሰው ህይወት ውስጥ የሚያስከትለው? የመጀመሪያው ነገር ወደ ፈተና ወጥመድ ውስጥ ራሳችንን እንድንወረውር ያደርጋል። ወደ ፈተና ወጥመድ ውስጥ በገንዘብ አማካኝነት የሚመጡ ፈተናዎችን ማለፍ አንችልም። በቃ እንወድቃለን፣ እንያዛለን። እውነት ላይ መዋሸት እንጀምራለን። ለምን? ገንዘብ miss ስለምናደርግ፣ ገንዘብ miss ስለምናደርግ እውነት ላይ compromise ማድረግ እንጀምራለን። ለምን? እንዴት አድርገን እንኖራለን? ገንዘብ miss አድርገን ከባድ ራሳችንን እዛ ውስጥ ከተነው እንገኛለን። ኦ ለገንዘብ ፍቅር ከሌለኝስ ነው ባለኝ ትንሽ ነገር የእግዚአብሔር ስም የተቀደሰ ይሁን። በቃ ባለኝ ትንሽ ነገር ራሴን ወደ ፈተና ውስጥ፣ specially በዚህ ሀገር ለምንኖር ቅዱሳን ይህን በደንብ መስማት አለብን። የገንዘብ ፍቅር የያዘው ሰው ራሱን ብዙ temptation፣ ብዙ ፈተና ውስጥ ይጥላል። የትዳር ህይወቱ እንዲናጋ ራሱ ሊያደርግ ይችላል ከገንዘብ ተነስቶ። አንዳንድ ነገር ገባ ብዬ ልናገር። አንዳንድ ባሎች አካውንታችሁን ሚስቶቻችሁ አያውቁትም። አንዳንድ ሚስቶች አካውንታችሁን ባሎቻችሁ አያውቁትም። እነዚህ ባልና ሚስት አይደሉም፣ roommate ናቸው። በዚህ ሀገር ቋንቋ ተጋቡ። አካውንቴን ደብቄያት እንዴት ነው ራሴን የምሰጣት? ማንን ነው የምወደው? ብሩን ወይስ ሴትየዋ? ራሴን ለሴትየዋ ሰጥቼ እንዴት ነው ብር የምከለክላት ምደብቃት? ራቁቴን በፊቷ ተገልጬ? እንደዚህ አእምሮ የሚያስት ነገር ምንድን ነው? የገንዘብ ፍቅር። ከዛስ እሷ እንዳታውቀው ሰቀቀን። ደሞዝ ስንት ነው? ፈተና ውስጥ paycheck ስንት ነበር? ይጠፋብሃል። በቃ ፈተና ውስጥ። ከዛ እሷ ደግሞ ብድግ ትላለች። Paycheck ጠፋብህ ትላለች። Okay፣ ሰማይ ከተፍላል ምን ችግር አለ? ምን እንድትል? Paycheck እንድታስታውሰው፣ እንዳይጠፋብህ ሌላ ቀን በትክክል እንድትናገር። ከዛ ይጀመራል። ከዛ ሰይጣን ቤቱን እንትን አድርጎ እንገስጽ። ምንም የሚገሰጽ ነገር የለም brother። የገንዘብ ፍቅር አውጣና የሚስትህን ፍቅር መልስ። Paycheck ኡ ይኸው ነው ብላ በቃ ምንም ሳይገሰጽ በሰላም ይኖር። Period። እቃቃ ጨዋታ አያስ Christianity እቃቃ ጨዋታ አይደለም። ለምን ትሰቃያለህ? እግዚአብሔር እኮ ሚስት የሰጠህ እንድትንገበገብ አይደለም። እግዚአብሔር እኮ ሚስት የሰጠህ ከእሷ ጋር ጦርነት፣ ከእሷ ጋር ድብብቆሽ እንድትጫወት አይደለም። በእውነት አይደለም። መጽሐፍ እንደሱ አያስተምርም። ረዳት ነው የሰጠህ፣ የምትንከባከብህ፣ የምትረዳህ፣ የምታግዝህ።
በቃ እንደ አባት ከቆጠርሽው መኙ ንገሪ ሁሉንም ነገር። እንደ ወንድም ከቆጠርሽው በቃ ተደገፊበት በደንብ። እዚህ ፈተና ውስጥ enjoy እንድናደርገው ከእግዚአብሔር የተቀበልነው ሕይወት enjoy አናደርገው። በፈተና ድብብቆሽ ውስጥ ራሳችንን እንከትል። ስቃይ አወቀች አላወቀች። በጣም እኮ የሚገርም ነገር ነው። የአንዳንዶቻችንን ስልክ እኮ ሚስቶቻችን የማየት መብት የላቸውም። በኮድ ተዘግቷል። መድኃኔዓለም ክርስቶስ። በቃ ጀምሬያለሁ ማውራት። አውራ ድብን አድርጌ ነው ማውራት። በደንብ ስሙ፣ መፈወስ ስላለ። No Jesus። አያውቁም እኮ፣ ስልካችንን እንድትነካው እኮ አንፈልግም። አሏ text ኦች በስቃይ ይኖራል። ለምን እንዲህ እንደማወራ አላውቅም። በስቃይ ሴትዮዋን በስቃይ ስልኳን ብድግ ሲያደርግ ምንድን ነው ስልኬን አስሬ የምታየው? ይህ ነው እንጂ ምን አዲስ ነገር አለ? ፈተና ውስጥ ገብተሽ ካልሆነ፣ ፈተና ውስጥ ወድቀሽ ካልሆነ ህይወት የመጀመሪያው ላያችን ላይ የሚያመጣው ነገር እንዲህ አይነት በሽታ ነው። እግዚአብሔር ከእንዲህ አይነት በሽታ ይፈውሰን። እሱኑ ነው ይዘነው እዚህ የምንመጣው። ቤት ያለው ይዘነው እንመጣለን። አደገኛ ነገር ነው። ይሄ ብቻ አይደለም። የገንዘብ ፍቅር ሲያጠቃን በሕይወታችን የሚመጣው ነገር ሰዎችን ወደ መፍረስና ወደ ጥፋት በሚያዘቅጠው፣ እንዴት ከባድ ነገር ነው። ሰዎች ጸጋቸው እንዲፈርስ፣ ሕይወታቸው እንዲፈርስ፣ አገልግሎታቸው እንዲፈርስ፣ ጤንነታቸው እንዲፈርስ፣ ማህበራዊ ግንኙነታቸው እንዲፈርስ፣ ትዳራቸው እንዲፈርስ፣ ሁሉ ነገራቸው በመፍረስ እንዲሞላ፣ wow ጥፋት በሁሉ ነገር ጥፋት እንዲሆን ወደዚያ አዘቅት በሚነክረው ከንቱና ክፉ ምኞት ቁጥጥር ስር እንድንወድቅ ያደርጋል የገንዘብ ፍቅር። መጽሐፍ ደግሞ ምን ብሎ ይናገራል? ምኞት ጸንሳ ኃጢአትን ትወልዳለች። ይኸውላችሁ ምኞትን አያትየውን ካልገደላችሁ የልጅ ልጅየዋ መምጣቷ፣ ምኞት ጸንሳ ኃጢአትን ትወልዳለች። ልጅ፣ የልጅ ልጅ ሞት። ስለዚህ እኛ ብዙ ጊዜ ጦርነት የምናደርገው ከልጅ ጋር ነው። No፣ ዘሩን ማጥፋት ከፈለጋችሁ ምኞት፣ በዚያ ውስጥ ይወድቃል። የገንዘብ ፍቅር ያለው ሰው እሱ በለበሰው ሸሚዝ አይረካም። እሱ የለበሰውን ሸሚዝ አያደንቅም። ሌላ ሰው የለበሰው ሸሚዝ ያስጎመጀዋል። አደገኛ የገንዘብ ፍቅር። ይሄ ብቻ አይደለም። በገንዘብ ፍቅር የተያዙ ሰዎች ከእምነት መንገድ ስተው ይጠፋሉ። ቁጥር 10፣ የገንዘብ ፍቅር የክፋት ሁሉ ስር ነውና አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው፣ እግዚአብሔር ይጠብቅ። ከባድ ነው። ይሄን ሳስብ አገር ቤት አሳማ የሚታረድበት መንገድ አለ ወደ ምዕራብ ኢትዮጵያ። ኃይለኛ ስለሆነ የአገር ቤቱ የጫካው አሳማ ይናከሳል። ስለዚህ ስለሚናከስ እና ደግሞ መጥቶ ሰብል ስለሚያጠፋ መግደል ነው የሚመጣላቸው ገበሬዎች። ስለዚህ ምንድን ነው የሚያደርጉት? የሆነች ጎጆ ነገር ይሰሩና እዛ ጎጆ ውስጥ አንድ ሰው ጥሩ ስለት ይዞ ቁጭ ይላል። ከዛ በኋላ አንድ ሰው ይሄድና አሳማው ሊመጣ የሚችልበት አካባቢ ጋር ባቄላ ይጥላል። የባቄላ ፍሬ አንድ። ከዛ ያንን እየጣለ እሱ ደግሞ ይበላል። ያን አሳማ ያንን አንዳንድ ፍሬ እየበላ እየበላ ይከተላል። ያን እየጣለለት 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 ይሄድና እዛች ቤት ውስጥ ወርውሮለት እሱ ያልፋል። እዛ ውስጥ ምን እንደሚጠብቀው ያውቃል። ባቄላ ተከትሎ ሲገባ ግንባሩ ብሎ ይጥላል፣ ይወድቃል። በቃ ሲነክሳቸው ሲያጠቃቸው የነበረው እሱ በአንድ ጊዜ እጅ ይሰጣል። የገንዘብ ፍቅር ይዞን ከእምነት መንገድ ሲያወጣን ዝም ብሎ አይደለም የሚያወጣን። ብርቀሳ ብለን እንጀምራለን። ከዛ ድርመሳ፣ ከዛ ስቀጥል ክስከሳ፣ እንዲህ እያልን እንዲህ እያልን እንዲህ እያልን እንዲህ እያልን ኢየሱስ ይጠፋል። መስቀሉ ይጠፋል። ጽድቅ ቅድስና ይጠፋል።
የእግዚአብሔርን መንግስት ለመውረስ ከቆምንበት fundamental ከሆነው truth move ስናደርግ በጣም ብዙ ርቀት ሄደን ከተመታን በኋላ፣ ካለቀልን በኋላ ሊሆን ይችላል። ይሄ አደገኛ ነው። ገንዘብ መውደድ እንዲህ ያለ መሰረታዊ መናጋት ነው የሚያመጣው። ሰዎች ራሳቸውን በብዙ ስቃይ እንዲወጉ ያደርጋል። ይኸው የእግዚአብሔር ቃል እንዲህ ብሎ ይናገራል። ሰው አይደለም የሚወጋቸው፣ ራሳቸው ከእምነት መንገድ ስተው ሄደዋልና ራሳቸውንም በብዙ ስቃይ ወግተዋል። ምን ማለት እንደው ታውቃላችሁ? ጌርጌሴኖን የሚባለው አገር ጌታችን ኢየሱስ ክርስቶስ በመጣ ጊዜ አንድ ጂኒ የሰፈረበት ሰውዬ አግኝቶ ነበር። ሌጊዮን የሚባሉ አጋንንቶች የሰፈሩበት ሰውዬ በመቃብር አጠገብ አግኝቶ ነበር። ያ ሰውዬ ምን ነበር የሚያደርገው? በስለታም ድንጋይ የራሱን ሰውነት እየተለተለ መቃብር ቦታ ተቀምጦ ራሱን እየቀረደደ፣ ራሱን እየሰነጠቀ፣ እያደማ በስቃይ ነው የሚኖረው። ራሱን ራሱ ነው የሚያሰቃየው። በገንዘብ ፍቅር የተያዙ ሰዎች ራሳቸውን እንደዚህ ይቀረድዳሉ በብዙ ነገር። ለራሳቸው ካልራሩ ለእኛም አይራሩ። ለምን ካላችሁ already possess ተደርገዋል። Demonic እኮ ቀላል ነገር እንዳይመስላችሁ የገንዘብ ፍቅር እንዲህ አድርገው ራሳቸውን ያሰቃያል። Okay፣ ታዲያ ከእንደዚህ አይነቱ አደጋ ራሳችንን ምን ብናደርግ ነው የምንጠብቀው? ገንዘብ ፍቅር ጥቃት ወይም አስከትሎት ነፃ ልንወጣ የምንችለው በምን ነው? ቁጥር 9፣ ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው። እስቲ አሜን ልስማ። Wow! መቼ ነው ከገንዘብ ፍቅር ልለቀቅ የምችለው? ዛሬ እግዚአብሔር በሰጠኝ ነገር ስረካ። ስንት ሰዎች ዛሬ በምትኖሩት ኑሮ የረካችሁ ናችሁ? ዛሬ በምትነዱት መኪና፣ ዛሬ በለበሳችሁት ሸሚዝ፣ ዛሬ በምትተኙበት መኝታ ረክታችኋል? ወንድሞቼ፣ ባላችሁ ነገር ዝም ብላችሁ ራሳችሁን እዩ። የረካ ማንነት አለ ውስጣችሁ ያረፈ? እግዚአብሔር ይመስገን የሚል፣ ዝም ብሎ ምስጋና ምስጋና የሚሰማው፣ ዝም ብሎ ደስ ደስ የሚለው፣ የረካ። እኔ ሲመስለኝ ኤክስሬ ብንደረግ በጎደለብን ነገር አዝነን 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 የተቀመጥን ሰዎች ስታቲስቲክሳችን የሚበልጥ ይመስለኛል ቢፈተሽ። ሁላችን ላንሆን እንችላለን። ባለኝ ነገር ስረካስ አለቀ። ሔዋን በተሰጣት ነገር ብትረካ ኖሮ ያን ዛፍ አትበላም። አይገርማችሁም? አጠገባችሁ ላለው ሰው ንገሩት፣ ካልተሰጠህ ይልቅ በሉት። እባካችሁ ንገሩት፣ ካጣኸው ነገር ይልቅ በሉት። የተቀበልከው ብዙ ነው በሉት። እኔ እኮ እስቲ ልጠይቃችሁ ዘመዶቼ፣ በደንብ እንድትቀኑ፣ የሳምንት paycheck ኣችሁ አንድ 100,000 ይሁንላችሁ። እንግዲህ አይሆንም አውቃለሁ፣ ግን ይሁን እንግዲህ 100,000 ይሁንላችሁ። በሳምንት በሳምንት ብትወስዱ እሱን ወስዳችሁ ስታበቁ ስኳር፣ ደም ግፊት፣ ምንትስ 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 ቢኖር ምንድነው ትርፉ? Okay፣ paycheck ኣችሁ በሳምንት 400 ብር ነው። ስኳር የለባችሁ፣ ደም ግፊት የለባችሁ፣ ምንም ምንም መድኃኒት የሚባል ነገር አትገዙ። ከመብላት ውጭ ምን አለ? እና የቱ ነው የሚበልጠው? እህል መብላት ወይስ ኪኒን መብላት? ተናገሩኝ። እና ኪኒን ስለማልበላ እግዚአብሔር ሆይ ኪኒን ስለማልበላ አመሰግናለሁ ይበቃኛል ብሎ የተቀመጠ ስንት ሰው አለ እዚህ ቤት?
አሜን።
ኪኒን ስለማይበላ ማለት እኮ ነው።
ሲቀመጡ ሰባት ስምንት ቡትሌዎች፣ የኪኒን ቡትሌዎች ቁጭ አድርገው አንድ አራት አምስት ከጎረሱ በኋላ ከዛ ነው የሚያደርጉ። አንተ በልተህ ጌታ ይመስገን ብለህ እንዲህ ለምን ምን ነው brother መርካት? እንደዚህ ስትሆን ብር ፍቅር አያስይዝም በጭራሽ። አሜን። እግዚአብሔር ያርካ። መጀመሪያ ባለን ነገር መርካት፣ እግዚአብሔርን እስከ መሰልኩ ድረስ ባለኝ ነገር፣ እግዚአብሔርን ወደ መምሰል እስከሄድኩ ድረስ ባለኝ ነገር ይበቃኛል። በቃ ስንት ሰዎች ዛሬ ለሰይጣን አዋጅ ማውጣት ትፈልጋላችሁ? ተወሰኑ አንድ 15 ሰዎች እጃቸውን አንስተዋል። ከእነሱ ጋር አብሬ አዋጅ አወጣለሁ። ቀኝ እጆቻችሁን አንሱ። ከኔ ጋር እንዲህ በሉና ተናገሩ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ በሰጠኸኝ ነገር ረክቼ እኖራለሁ። አመሰግንሃለሁ። አሜን። ሰይጣን ከዚህ ቀን በኋላ ጎደለ እያልክ አታንከራትተኝም። እግዚአብሔር የሰጠኝ ካልተሰጠኝ ነገር ይበልጣል። ከሁሉ በላይ እግዚአብሔር የኔ ነው። ያመነ ሰው አሜን ይበል እስኪ። መርካት። እኔ እግዚአብሔር በሰጠን አይደለም፣ እግዚአብሔር ባስቀመጠልን ሰውነት እንኳን አንረካም በጭራሽ። ራሳችንን modify ለማድረግ የማንፈጥረው ነገር የለም። Actor እንትናን ለመምሰል፣ ዘፋኝ እንትና፣ ስቃያችንን ነው የምንበላው። የገባው ሰው ዳዊት እንደዚህ ያለ መስታወት ጋር መጣ ቆመና ግሩምና ድንቅ ሆኜ ስለተፈጠርኩ አመሰግናለሁ። ሰልካካ ላይሆን ይችላል። ዳዊትን በአካል አላየሁትም። አሮን ነው ፉንጋ ይሁን ቆንጆ ነው አላውቅም። ረክተሃል ወይ በራስህ? ረክተሻል ወይ በራስሽ? እግዚአብሔር እንዲህ አድርጎ ስለፈጠረሽ። እግዚአብሔር እንዲህ አድርጎ ስለተቀበለ፣ ይሄን ፈጥሮ እግዚአብሔር ተቀብለኸዋል ወይ? ራስህ ረክተሃል ባለ ነገር? እግዚአብሔር በሰጠ ድፍጥጡ አፍንጫ ረክተሃል? እግዚአብሔር በሰጠ አጠር ያለው ቁመት ረክተሃል? እግዚአብሔር በሰጠ ዘለግ ባለው ቁመት ረክተሃል? መርካትህን የምታረጋግጠው በምን እንደው ታውቃለህ? በዛ ምክንያት ምስጋና ምስጋና ሲል ከውስጥ፣ በዛ ምክንያት በእግዚአብሔር ወየው ጉድ ማለት ስትጀምር፣ ወየው ጉድ ካላልክ አልጀመርክም መርካት በጭራሽ። እግዚአብሔር በሰጠ ትዳር፣ እግዚአብሔር በሰጠ ልጆች ረክተሃል? አንዳንዶቻችን እኮ ከገባንበት ትዳር የሚወጣበት በር ነው የምንፈልገው። ጥቅስ የሚወጣበት ምንም ጥቅስ የለም። ፍቺ ነጠላ ነው። ረክተሃል? ይሄ ነው የሚያድነን። ሁለተኛ፣ ወደዚህ ዓለም ምንም ይዘን እንዳልመጣን ሁሉ ወደዚያ ስንሄድ ይዘነው የምንሄደው ደግሞ ምንም ነገር የለም። በሉ አጠገባችሁ ላለው ሰው ንገሩት፣ የደከምክበት ሁሉ ጥለህ ነው የምትሄደው። ንገሩት እባካችሁ፣ በደንብ ንገሩልኝ፣ ይሄንን ስለማይሰማ። ምንም ይዘህ አትሄድም በሉት። በቃ አለቀ። አይገርምህም? ዛሬ ከሰው ጋር የተደባደብክበት፣ ዛሬ ከሰው ጋር ጥርስ የተናከስክበት፣ ዛሬ የሰው ስም ያጠፋህበት፣ ዛሬ ለወንድምህ ጉድጓድ የቆፈርክበት፣ ወንድምህን አጥተህ አንተ ያንን gain ያደረግክበት አንድ ቀን ቁጭ አድርገው ትሄዳለህ። ይመጣሉ ሌሎች። አንተ ከሰው ጋር ተታኩሰህ አንተ ስንት መጽሐፍ ቅዱስ እኮ ነው የሚለው፣ ሰጣቸው፣ ትጋትን ሰጣቸው። ምን እንዲያደርጉ? እንዲሰበስቡ። ከዚያስ በላተኛ ደግሞ አለ በኋላ። በጣም እግዚአብሔርን መምሰል ትተህ፣ መንፈሳዊ ነገር ትተህ፣ አይገርምህም ወንድሜ? ያስቀመጥካቸው account ውስጥ ያሉ ዶላሮች ድንቡሏን ቤሳ ቤስቲኒዋን ይዛ ትሄድ።
ኧረ ተው፣ ባንክ ገና እስክትሄድ ማን ይጠብቃል? የለበስካት ሸሚዝ መተንፈስ ስታቆም የለበስካትን ቢጃማ ሰዎች ያወልቃሉ። በቃ እዚህ ሀገር አይወለቅም። በእኛ ሀገር ከረባት ብቻ ነው፣ ሸሚዝና ከረባት በቃ በቃ እዚህ ሀገር እንደሱ ነው፣ እንደኛ ሀገር መስሎኝ ነው። እሱም ቢሆን እዚህ መሬት ነው የሚቀረው። እዛ ይዘህ የምትሄደው ምንም ነገር የለም። ምንድን ነው እዛ የሚሄደው ካልከኝ፣ እዚህ ምድር ላይ ስትኖር ስለ ጌታ የኖርከው የህይወት ታሪክ፣ እያንዳንዳችን በስጋችን ስለሰራነው ስራ መልስ ልንሰጥ በክርስቶስ የፍርድ ዙፋን ፊት እንቀርባለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10። ማን? ጴንጤዎች፣ ጴንጤዎች፣ ደግሜ እናገራለሁ፣ ክርስቲያኖች፣ አማኞች፣ ሰባኪዎች፣ ነቢዮች፣ አስተማሪዎች፣ የቤተ ክርስቲያን መሪዎች የገንዘብ ፍቅር እንዳይነካ ከፈለግ ይዤ ለማልሄደው ነገር ለዘላለም የሚሄድበትን ለምን affect አድርገው? ለጊዜው አትርፌ ለዘላለም ለምን ከስራለሁ? ለጊዜው ተጠቅሜ የዘላለም ድሃ ለምን ሆናለሁ? ዛሬ ብደኸይ ይሻለኛል ለዘላለም ድሃ ከምሆን። ይሄ የገባው ሰው እንደዚህ ብሎ ተናገረ። ለእኛ ሊገለጥ ካለው ክብር ጋር፣ ለእኛ ሊገለጥ ካለው ክብር ጋር ሲመዛዘን፣ እግዚአብሔር ማመዛዘኛችንን ያስተካክለው። ለእኛ ሊገለጥ ካለው ክብር ጋር ሲመዛዘን የአሁን ዘመን ማጣት፣ የአሁን ዘመን ማግኘት፣ የአሁን ዘመን መወደድ፣ የአሁን ዘመን መጠላት፣ የአሁን ዘመን መሰደድ፣ የአሁን ዘመን ተቀባይነት ማግኘት አለማግኘት። ታዲያ ምንድን ነው ዋናው ነገር? እግዚአብሔርን መምሰል። እሱ ዋጋ አለው፣ እሱ ምታት አለው። የመጨረሻው የምናነሳው ነጥብ በመሰረታዊ አስፈልጎታችን መገኘት መርካት ነው። የምንበላውና የምንጠጣው ካለን ይበቃናል አለ ጳውሎስ። መድኃኔዓለም ላንብበው፣ ግድ የላችሁም፣ የኔ እንዳይመስል ይሄ ነገር ማንበብ ጥሩ ነው። ቁጥር 6፣ ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው። ምክንያቱም ወደ ዓለም ያመጣነው ምንም ነገር የለም፣ ምንም ነገር ይዘንም መሄድ አንችልም። ነገር ግን ምግብና ልብስ ካለን እስቲ ይበቃኛል በሉ። ይሄ ከባድ ነው ለሰው ልጅ። ይበቃኛል የሚለው አማርኛ በጣም በቃኝ፣ እኔ እዚህ ጋር ይበቃኛል አይልም ሰው። ቅድም እንዳልኳችሁ ነው፣ ባለኝ ላይ ትንሽ ቢጨመር ነው ሰው የሚለው እንጂ ይበቃኛል አይልም። ስለዚህ በእግዚአብሔር ቤት እንዴት እንኑር? በመርካት፣ በመርካት። ተሰቃይተናል። እዚህ በመጨረሻው ዘመን የምንገኝ እግዚአብሔር ማደሪያ ቤት የምንኖር ሁሉ እግዚአብሔርን በመምሰል በጸጥታና በዝግታ እንድንኖር እንጂ ራሳችንን በስህተት ትምህርትና በገንዘብ ፍቅር እያሰቃየን እንድንኖር እግዚአብሔር አልጠራንም። ስለዚህ ከስህተት ትምህርት፣ ከአስተማሪዎቻቸው ማታለል፣ ከገንዘብ ፍቅር ራሳችንን ጠብቀን እግዚአብሔር በሰጠን ነገር ረክተን ተመስገን ብለን እንድንኖር ለእውነቱ ቃል ራሳችንን እንስጥ። የጸጋው ቃል ያነጻናል። ለእኛ ሊገለጥ ካለው ክብር ጋር ሲመዛዘን የዚህ ዘመን ስቃይ ምንም አይደለም። ረክታችኋል። እግዚአብሔር ባረገላችሁ ነገር ላሳስባችሁ እፈልጋለሁ። ዛሬ እርክት ብላችኋል። እስቲ እግዚአብሔርን በምስጋና ቅረቡና ረክታችሁ ከሆነ እግዚአብሔር ሆይ በዚህ ረክቻለሁ በሉና ለጌታ ንገሩት። እስቲ ሃሌሉያ።